ስንብት። ደራሲው ሲራክ ወንድሙ። ኑሮው ባጣወዘው በድኩም ፈገግታዋ ውስጥ የእናትነት ንጹሕ ፍቅር የተደባለቀ ሐሴት ስኗን አጥምቃ ታየዋለች። የክንዷን ብርቱ ሙቀት የሕይወት ያህል ተቀብሎት እግሩን አንዱን ከፍ አንዱን ዝቅ እያደረገ እቅፏ ውስጥ ተንጋሏል። ከወንዙ አፋፍ ላይ ስጋጃ መሰል የፋርስ ምንጣፍ ቢጤ የተነጠፈበት ንጣፍ ላይ ቁጭ ብላ ታፋዋ ላይ አንጋላ ታቅፈዋለች። በግምት 4 ወይም 5 ዓመት የምትሆን ቀዳማይ ልጇ እንቅልፍ ሸለብ አድርጓት ከጀርባዋ ተጋድማለች። የደስታ ሰመመን ወረፍ ባደረገው ስሜት ከሀሳቧ ጋር ትሟገት ገባች። ምናልባት ነገ አለኝታዋ ይሆንና ለእናቱ ደጀን ይሆናል። ቤተሰቡን ሰብሰብ አድርጎ ለማኖር የማይከብደው ወጣት ይሆናል። እናትና አባቱ የእርጅናን ደፍ ረግጠው አበባ ውበታቸው እንደ በጋ ቅጠል ሲረግፍ የእሱ ወዝ ግጥም እያለ የሕይወት ዛፉ ቅርንጫፍ በብሩህ ቅጠል ይዋብም ይሆናል። ልጅ ለቤተሰቡ እንደ ቅዱስ መልአክ ነው። ዘወትር አዲስ፣ ሁሌ ትኩስ የሆነ የእግዜር ስጦታ። የታቀፈች አክናዱን ጨበጥ ስታደርግ እንደ ወትሮ አላሰባትም። የጥንካሬውም ለጋነት አለሰለሰባትም። የመንፈስ ብርታቷ ነገን ተሻግሮ ሩቅ ማለም ተያይዟል። በስተጀርባዋ ከሰረገላው ጎን የቆሙት የበሬዎች የመኩረፍረፍ ድምፅ ይሰማታል። የልጅ መልኩ እንደ ነጭ የመልአክ ክንፍ ጥርት ደመቅ ብሏል። የፈገግታዋ አውራ ጉሮ ከከንፈሯ ሰጥ አልወረደም። በጥርስና ጥርሶቿ ምድር የተቀማሸረ ይንከባለላል። ለምን እንደሆነ ባይገባትም አብዝታ ሳሳች፣ አብዝታ ቸኮለች። ይህ የአንድ የወንዝ ዳር ዳር ውሎዋ የሕይወት ጀንበር ማስታወሻዋ ነበር። ልክ በ19ኛ ዓመቱ ላይ በጨቅላነቱ እንደተመኘችው ደፋር፣ ፈርጣማ፣ ጎበዝና ብልህ ልጅ ወጣው። በምናቧ ያቆጠቆጠ የምኞቷ አዝማሚያ በእውኑ ዓለም ከፍ ብሎ አየች። ቀጥ ካለ አፍንጫው በላይ ግማሽ ግንባሩ ድረስ ድፍት ያለ ጸጉሩ ከቆንጆ መልኩ ጋር ውብ አድርጎታል። ምንም ምኞቷ ቢሰምርም የቤቷ ደጀን መሆን አልቻለም። ከቅርብ ዓመታት በፊት የሞተ የአባቱን ቦታ ሊተካም አልቻለም። ዛሬ ማለዳ የጦር ሜዳ ሻንጣውን በልብስ ሞልቶ ሲንጎዳጎድ ነው ያረፈደው። ታላቅ እህቱ መሄዱን ላለማየት ከክፍሉ አልወጣችም። እናቱ ደከም ካለ ዓይኗ ላይ የሰካችውን መነጽር አስሬ እያስተካከለች የታዛዋ ግራ ክንፍ ላይ ቁጭ ብላ ተክዛለች። ጊዜን መልሶ የኋሊት መንጎድ ቢቻል ያቺን የወንዝ ዳር ትዝታ ላይ ዕድሜ ዘላለሟን መክረም አስመኝቷታል። አፏ ይመለሳል የሚል ተስፋን ቢቀድስም ልቧ ወደ ሞት እየሄደ እንደሆነ እያረዳት መጥቷል። ድንገት የእግዜር ኮቴ ድምድምታና የበር ሲትሲታ ሲሰማት ዞር አለች። መጠነኛ እጅ ቦርሳ በቀኝ ፈርጣማ እጁ ጨብጦ የበሩን ምድራፍ ተሻግሮ ብቅ አለ። ተለቅ ያለ የወታደር ጫማና ጠበብ ያለ ረዥም ሱሪ ለብሷል። ገላው ላይ ጣል ያደረገው እጅጌ ጉርድ ሹራብ አካሉን ውጥርጥር አድርጎ ቅርጹን አቅልቶበታል። ዓይኗ በቅጽበት በእንባ ተሞላ። ውስጧ ሽብር ብሎ ነፍሷ ጭንቅ አለ። ልትሰናበተው አቅም አጣች። ክንዱን ሰዶ ለስንብት ሊያቅፋት ጠጋ ሲል ከተቀመጠችበት የሶፋ ወንበር አፈፍ ብላ ተነስታ ወደ ቤት ገባች። ለእቅፍ የተዘረጋ እጁ ላይ ስራ ፈት አየር ደነሰበት። የክፍሏን በር ዘግታ በጀርባዋ ተደገፈችው። ሊወርድ ያሰፈሰፈ የእንባዋ ጠበል ውስጠ ስሜቷን አምቆ አንገበገባት። እሪ ብላ አገር ምድሩ ልታደባልቅ አማራት። ግን በሱ ፊት ደካማ ሆና ደካማ ልታደርገው አልፈለገችም።
ልጅ መውለድን ለዘላለም ተጸየፈች። ልታለቅስ ቢያምራትም ለማን እንደምታለቅስ ግር አላት። ዋ የኑረት ጣጣ! ጎተት ጎተት እያለች ወደ አልጋዋ ጠርዝ ሄዳ መሳቢያዋን ከፈተች። ያረጀ መጽሐፍ ቅዱስ አውጥታ መጸለይ ጀመረች። ቤቱ ሬሳ እንደወጣበት የሁዘናም መድሞ ጭር ብሏል። ድብርት፣ መከፋትና ተስፋ ማጣት የቤታቸው ሰማይ ስር ለመክረም አረፍ።